የኢትዮጵያ specialty ቡና በተለያዩ የዓለም ሀገራት ተፈላጊነቱ መጨመሩ ተነገረ። የኢትዮጵያ ቡናና ሻይ ባለስልጣን እንዳስታወቀው የኢትዮጵያ specialty ቡና በአሜሪካ፣ ቻይና፣ ጃፓን እና የተለያዩ የአውሮፓ ሀገራት ተፈላጊነቱ እየጨመረ መጥቷል። ትዕግስት ንጉሴ ተጨማሪ አላት።
Specialty ቡና የሚባለው ከለቀማ እስከ ማጠብ እንዲሁም የአስተሻሸግ ጥራትና ቃናውን ጠብቆ ለገበያ የማቅረብ ሂደትን ያለፈ ማለት ነው። ይህ የቡና አመራረት ዘዴ ቀደም ሲል በብራዚልና ኮሎምቢያ በስፋት ሲተገበር የቆየና አሁንም የቀጠለ መሆኑ ይነገራል። የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር አዱኛ ደበላ ለኢዜአ እንደገለጹት በአሜሪካ፣ ቻይናና እንዲሁም በአውሮፓ በቡና ገበያ ተወዳዳሪ ሆኖ ለመቅረብ የ specialty ቡና ምርትን በስፋትና በጥራት ማቅረብ ይገባል።
ከነበረ ገበያ ውጭ የኢትዮጵያን ቡና በስፋት አሁን በተለይ ወደ specialty ቡና እየሄድን ስለሆነ specialty ቡና አሜሪካ ላይ አሁን ከ60% በላይ የአሜሪካ ተጠቃሚ specialty ቡና ተፈላጊ ነው። ስለዚህ በአሜሪካ ላይ የ specialty ቡና ገበያችን እየሰፋ ነው ያለው። ሁለተኛ ጃፓን ላይ የ specialty ቡና ገበያችንም እየሰፋ ነው ያለውንና እዛ ላይ በደንብ እየሰራን ያለ ነው። ሶስተኛና እንደ አዲስ ለእኛ አዲስ የገበያ አማራጭ ነው ብለን የምንለው ቻይና ላይ እየሰራን ያለ ነው። ቻይና ላይ አሁን በአዲስ መልክ እየገባን ያለ ነው። ስለዚህ እሱም ለእኛ አዲስ የገበያ ማዕከል ነው። Specialty ቡና በተመለከተ Europe ላይ አሁን recent የወጣ data ምንድነው የሚያሳየው? እዛም እንደ አሜሪካ የ specialty ቡና consumption እየጨመረ ነው ያለው።
ኢትዮጵያ አዲስ እየተገበረችው ባለችው የቡና ምርት ሪፎርም በ specialty ቡና ላይ ትኩረት አድርጋ እየሰራች ትገኛለች።
Specialty coffee ማለት አንደኛ ከ harvest ነው የሚጀምረው። ጥራት ላይ ከዚህ በፊት ምንም ክፍያ ስለማይከፈለው አርሶ አደሩ ቡናውን ሲለቅም ዝም ብሎ በሽምጠጣ ነው የሚለቅመው። ቡና ግን ሁለቴ ሶስቴ ተመልሶ ነው መልቀም ያለባቸው እንጂ በአንድ ጊዜ አይደለም የሚቀላው። ስለዚህ የቀላ ቡና ብቻ መልቀም እና አረንጓዴ ቡና ሳይቀላቀል የቀላቸዋን ቡና ብቻ ለቅሞ ማዘጋጀት ነው specialty፣ እዛ ነው የሚጀምረው ማለት ነው። ስለዚህ የቀላውን ቡና ለብቻ ለቃቅሞ ለብቻ እንዲደርቅ አድርገው በፀሐዩ ላይም እንዴት መድረቅ እንዳለበት እኛ document አዘጋጅተናል። በዛ መሰረት training ሰጥተናል። ከዛ በኋላ specialty ነው ተብሎ የሚባለው በኋላ ወደ ቅምሻ ሲመጣ grade አለን እኛ፣ ከ100 የሚሰጥ grade አለ። ስለዚህ ከ85 እና ከዛ በላይ ውጤት ማምጣት የሚችል value ነው specialty ቡና የምንለው ማለት ነው።
አርሶ አደሩ የቡና ምርትን ጥራቱን ጠብቆ እንዲያመርትም ለማስቻል ከዝግጅት እስከ አቅርቦት ያለውን ሂደት በባለሙያ ክትትል ድጋፍ እየታገዘ ማድረግ ይገባል። ዶክተር አዱኛ እንዳስገነዘቡት ከ specialty ቡና በተጨማሪ የሌሎች ምርቶችንም ጥራት ማስጠበቅ ተገቢ ነው። ከአሁን ቀደም ኢትዮጵያ ስትጠቀምበት የነበረውን የጨረታ ንግድ ስራን ዘመናዊ በማድረግ ከሀገራት ጋር በቀጥታ በመደራደር ለመሸጥ እየተሰራ መሆኑንም ገልጸዋል።
ዋናነት ስትራቴጂ አድርገን ይዘን እየተንቀሳቀስን ያለ ነው። ዘንድሮም በአዲሱ ምርት ላይ በስፋት እየሰራን ያለ ነው። ከ commercial market ወደ specialty market shift ለማድረግ ይሄንን የተሻለ ዋጋ ለማግኘት አርሶ አደሮቻችንም ሀገራችንም የተሻለ ዋጋ እንድታገኝ ወደ specialty ቡና እየሄድን ስለሆነ ይሄ ከጨረታ ወጥተን በድርድር ከሌሎች ሀገሮች ጋር በቡናችንን መገበያየት የምንችልበትን ስርዓት ፈጥረናል ማለት ነው።
ኢትዮጵያ በዘንድሮ ዓመት 295 ሺህ ቶን ቡና ለውጭ ገበያ ለማቅረብ አቅዳ እየሰራች ትገኛለች።